ተቋማት በአንጋፋነታቸው በኢትዮጵያ በቀዳሚነት ይጠቀሳሉ። የኢትዮጵያ ፌዴራል ፖሊስና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ። የኢትዮጵያ ፌዴራል ፖሊስ ከጥቂት ዓመታት በፊት የወንጀል ምርመራ ስራዎቹ ክፍተቶች የሚታዩበት፣ በማዕከላዊ እስር ቤት ይፈጸሙ የነበሩ የሰብአዊ መብት ጥሰቶችም በበርካቶች ላይ መጥፎ ጠባሳን ያሳረፉ ነበሩ። የኢትዮጵያ ፌዴራል ፖሊስ ይህንን የመብት ጥሰት በሪፎርም ስራዎች በማስተካከል ዘመናዊ የፖሊስ ተቋም በመገንባት ለውጥ እያመጣ ስለመሆኑ የተቋሙ ከፍተኛ የስራ ኃላፊዎች ይገልጻሉ። በአዳዲስ የይዘት ስራዎች ውስጥ የሚገኘው አንጋፋና ሰፊ ተደራሽነት ያለው የኢትዮጵያውያን የዘመናት ድምፅ የሆነውን ኢቢሲን የጎበኙት የኢትዮጵያ ፌዴራል ፖሊስ ከፍተኛ የስራ ኃላፊዎች ኢቢሲ ኢትዮጵያንና አንጋፋነቱን በሚመጥን መልኩ ተገንብቷል ብለዋል።
ኢቲቪ የፈጠረው አጠቃላይ አቅም፣ የሰው አቅምም፣ የቴክኖሎጂ አቅምም፣ የሚዲያ የሚባለውም አቅምም እኔ ዛሬ ያየሁት ነገር በጣም ነው እንደ ሀገርም እንደ በግልም በጣም ነው ደስ ያለኝ። አጠቃላይ ከ compound ኡ ጀምሮ እና ያለው የቴክኖሎጂ አቅም፣ የሰራተኛው ተነሳሽነትና team ኡ ራሱ ተቀናጅቶ የሚሰራበትን ሁኔታ ስገነዘብ በጣም ትልቅ እድገት ያየንበት፣ ጥሩ ለሀገራችን ሚዲያ በጣም ትልቅ ነገር ነው። እንግዲህ እኛም ኢትዮጵያም የተሻለ ሚዲያ በኢቲቪ በኩል ገንብታለች ብለን እናስባለን። ኢቲቪን ባየነው ልክና ከአንጋፋነቱም አንጻር የደረሰበት ደረጃ ይመጥነዋል ብለን ነው የምናስበው።
በኢትዮጵያ ታሪክ ብዙ ጉዳዮችን ለሕዝብ ጆሮና ለዓይን የሚያበቃ፣ ታማኝ የሆኑ መረጃዎችን ለሕዝብ የሚሰጥ ትልቅ ተቋም ነው። ይሄ ተቋም በዚህ ደረጃ ደግሞ አድጎ አምሮ በጣም ሳቢ በሆነ መንገድ እየሰራ ያለ መሆኑ ከምንም በላይ የሚያስደስተን ነው። ምክንያቱም ለእኛም ትልቅ አቅም ነው።
በዘመናዊ ቴክኖሎጂዎች የተደራጀው የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ስራዎቹን ውጤታማ ለማድረግ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ስምምነትን አድርጓል። ይኸው ስምምነት የፍትህ ስርዓቱን ለማሻሻል የሚያግዝ እንደሆነ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ተናግረዋል።
ሰዎች ከየትም ሆነው የፖሊስን ስራ ሊያግዙ የሚችሉበትን አማራጮች የመፍጠር ስራ በአፍሪካም በሚባል ደረጃ የመጀመሪያ የሆነ platform ፈጥረናል። ያንን ግን የ EFP app ን ወይንም ያን application ሰው ተጠቅሞ የወንጀል መከላከል ስራውን ከየትም ሆኖ እሱን እንዲያግዝ የማድረግ ነገር ግን የሚዲያ support ይፈልጋል። ወንጀል ምርመራ ስራችንም ላይ ቢሆን የተቀየረ እና የሰብአዊ መብትን ባከበረ መልኩ የሚሰሩ ምርመራዎች አሉ። እሱንም አጉልተን ብናወጣ ምን ውስጥ ነበር፣ አሁን ምን ደረጃ ላይ ያለ ነው የሚለውን ነገር public ኡ አንጋፋ የሆነ ዩኒቨርሲቲ ያለን፣ አሁን ደግሞ በጣም በቴክኖሎጂ ያደጉ የ forensic science የምርመራ ተቋማት ጭምር እንኳን ለሀገር ለአፍሪካ ወንድሞቻችን የሚተርፉ ተቋማት ደረጃ ላይ እያደረሰን ያለ ነው። ለዚህ ከተቀራረብ ፖሊስ ጋር ያለው ወደ public ኡ የሚደርስበት እድል ይፈጠራል።
የኢትዮጵያ ፌዴራል ፖሊስ ሁለንተናዊ የአቅም ከፍታ ላይ መገኘቱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ ገልጸው፣ የፖሊስ የወንጀል ምርመራ ውጤታማ ስራዎች የኢትዮጵያ ብሮድካስቲንግ ኮርፖሬሽን የይዘት አካል ተደርገው የሚቀርበው እንደሆነ ተናግረዋል።
ዛሬ የተፈራረምነው አንዱ የመግባቢያ ስምምነት ፖሊስ ላይ ያለውን አቅም እንዴት እንጠቀማለን፣ ኢቢሲ ላይ ያለውን አቅም እንዴት የፖሊስን ስራ ሊያግዝ በሚችል አግባብ እንጠቀምበታለን የሚል ስለሆነ ሁለቱንም አመጋግበን ለመሄድ ትልቅ እድል የሚፈጥር ነው። ሁለቱም ተቋማት በኢትዮጵያ ታሪክ ውስጥ በየራሳቸው excellence በጣም ግዙፍ እና ትልቅ ተቋማት ናቸው። የሀገር ግንባታ የሚለውን ነገር ስናነሳ እንደዚህ አይነት ትልልቅ የምንላቸው ተቋማት ሙሉ በሙሉ በሁለት እግራቸው ቆመው ሀገራዊ ተልዕኳቸውን እንዲወጡ እና ዛሬ የሚሰሩት ስራ ለነገ የሚሻገር መሆኑን እንዲያረጋግጡ፣ ለዛ ነው አሁን ወደ አዲስ ወደ ጀመርነው format እናምጣቸው ያልነው።
ሁለቱ ተቋማት ያደረጉት ስምምነት ሀገራዊ ተልዕኳቸውን ለመወጣት የጋራ አቅምን ለመፍጠር የሚያስችላቸው እንደሆነ ተገልጿል።